ታወራ እንደ ካራቴ ስታወራ ይላል ያለ እንትን በምግብ ነው ሁሉ የሚንቀሳቀሰውና shoot ያደርጋል። አሁን shoot ያደርጋል የሚለው ነገር አያስደነግጠኝም። እኔ ምንድን ነው shoot የሚያደርገው? Shoot የሚያደርግ ነገር የለም። ውስጤ የሚዘፈዘፍ ስኳር የለም። ውስጤ ምንም ነገር የለም። ይህንን ከተቆጣጠርኩ ምንም አይሆንም የሚል እምነት ስላለኝ እና ጥያቄ የት ጋር መሰለህ፣ የስኳር ህመም አንድ ሰው በትክክል የሚመረመረው ምን አይነት ምርመራ ነው? አሁን ያሉት ምርመራዎች የሚጎላቸው ነገር አለ፣ ትክክል አይደሉም ስትል ሰማሃለው። እንደገና ደግሞ አንድ ሰው ስኳር በሽታ ተገኘበት ሲባል ከዛ በፊት 10 ዓመት 20 ዓመት insulin resistance ነበረበት ስትል እሰማሃለሁ። እና ምርመራው ምን አይነት ምርመራ ነው ትክክለኛውን የሚያሳውቀው? መድኃኒቱስ፣ መድኃኒቶችም አሁን treat የሚያደርጉት እያከሙ ያሉት ምልክቱን ነው እንጂ ዋናውን ህመም አይደለም። ዋናውን ህመም በምንድን ነው የሚታከመው? በተለይ በተለይ እኔ የሚያሳስበኝ ሁሉም ሰው ዲሲፕሊን የለውም። ሁሉም ሰው ራሱን ገዝቶ ጥንቃቄዎችን ላያደርግ ይችላል እና ራሱን ለማይገዛ፣ ነገሮችን ላላመቻቸ ወይም ላልተመቻቸለት ሰው ምን አይነት መድኃኒት ነው ያለው?
የምለው ነገር አለ። ለምሳሌ ሐኪም እውቀቱ ረድቶት ቢሆን ኖሮ ሲጋራ ባላጨሰ ነበር። ሐኪም እውቀቱ ረድቶት ቢሆን ኖሮ አልኮል ባልጠጣ ነበር። ሐኪም እውቀቱ ጠቅሞት ቢሆን ኖሮ ባልወፈረ ነበር። በውፍረት በሽታ ባልተያዘ ነበር። በስኳር በሽታ ባልተያዘ ነበር። ስለዚህ ማወቅ በቂ አይደለም። ሰላምና ጤና ለሁላችሁም። ዶክተር ደምሴ ታደሰ ነኝ ከዊዝደም ሚዲያ። ይህ የዊዝደም Health Care ነው። ጤናዎ በእጆ፣ ጤናችን በእጃችን ነው። ጤናችንን እናምርት። የዚህ ቻናል የዊዝደም Health Care ዋና ዓላማ ግንዛቤ መፍጠርና በሽታን የመከላከል፣ በሽታን የማስወገድ አቅም መፍጠር ነው። ጤናን የማምረት አቅም መፍጠር ነው። እያንዳንዱ ሰው የጤናው ባለቤት፣ የጤናው አምራች እንዲሆን በማስቻል ጤናማ፣ ሰላማዊና ደስተኛ አኗኗር በመገንባት እድሜን ማራዘም ነው። ስለዚህ ይህን ቪዲዮ እስከ መጨረሻው ካያችሁ በኋላ ጤናችሁ በእጃችሁ መሆኑን ታረጋግጣላችሁ። ጤናዎ በእጆ። እነሆ በጽሞና እስከ መጨረሻው ተከታተሉ። እስካሁን subscribe ያደረጋችሁትን ከልብ አመሰግናለሁ። Subscribe ያላደረጋችሁ እባካችሁ አድርጉና ቤተሰብ አባል ይሁኑ። ይህ ጠቃሚ ትምህርት ለሁሉም እንዲደርስ ማጋራትን እንዳትረሱ። አስተያየታችሁ፣ ጥያቄያችሁ ቻናሉን ለማሳደግ በጣም ስለሚጠቅም አስተያየት በመስጠት፣ ጥያቄ በመጠየቅ ይተባበሩ፣ ያግዙኝ ዘንድ በትህትናና በአክብሮት እጠይቃለሁ።
ተግባቦት ላይ የአመለካከት መቀየር፣ ከዛ ደግሞ ባህሪ መቀየር ቅድምም አንስተዋል። ሰው መረጃ ያገኛል። ከዛ በኋላ መረጃውን ተጠቅሞ አመለካከቱ ይቀየራል። አመለካከቱን ደግሞ ወደ ድርጊቱን ወደ መቀየር ይሄዳል ነው እንግዲህ በጣም ቀጥታ ከወሰድን። ነገር ግን ሰው አመለካከቱን ለመቀየር ይችል ይሆናል። ባህሪውን ለመቀየር፣ ድርጊቱን behave የሚያደርግበት መንገድ ለመቀየር ግን እሱ የማያውቃቸው ነገሮች ሊኖሩ ይችላሉ ውስጡ። ለምሳሌ በልጅነቱ በቅጥነቱ የተሳቀቀ ሰው፣ የተሳቀቀ በጣም እንደው መቼ ወፍሬ ሲል የነበረ የተሸማቀቀ በሰው ፊት ውፍረትህን ቀንስ ስትለው ያምንሃል፣ ትነግረዋለህ፣ ይገባዋል። ነገር ግን ያንን BMI እንደዚህ ስትሆን ነው normal ስትለው ይመጣበታል። አስቦት አይደለም። ሳያውቀው ሁሉ resist ሊያደርግ ይችላል፣ ላይቀበለው ይችላል።
በባልና ሚስት ደግሞ ከሄድክ አንደኛው ፈተና ምናልባት በግርማ ሞገሱ ደርበብ ብሎ ምናልባት የባል የሚስት የሆነ አባት ስለሚመስል ወይም ወንድም ስለሚመስል ሊሆን ይችላል ሰውየውን የመረጠችው። ከከሳ ውለታ እያፈረስክ ነው። እንዴ፣ እኔ እኮ agreement የገባሁት የወደድኩህ በዚህ ሰውነት ነው፣ ይሄን አስይዘህ ነው። ግን ቀንሳለሁ ስትል አልስማማም ካለችስ፣ ይሄን ካደረግኩም በቃ ውለታ ፈረስኩ ማለት ነው ብሎ ከፈራስ በጣም ብዙ ነው። እና ለዚህ ነው የማወቅ ብቻ አይደለም፣ ምግብ ስለ ብላ exercise አድርግ ምናምን ብቻ አይደለም፣ ብዙ ነገሮች አሉ አብረው የሚሄዱ ነገሮች ለማለት ነው። እና የኔን ከነ ልብ አድርጉልኝ ወይም ደግሞ ውርድ ከራሴ በሚባለው አይነት disclaimer ማለት ነው። እንግዲህ እኔ ልናገር የምፈልገው እኔ የሕክምና ባለሙያ አይደለሁም። የሕክምና ምንድነው የጤና እውቀቴ ግን ቀላል አይደለም። በጣም ብዙ አነባለሁ። ሳልሰማ አልውልም፣ ሳልሰማ አልውልም፣ ሳልጠይቅ አልውልም። ያን ያደረግኩት ለእኔ አንተም ዊዝደም ሚዲያም እንደሚለው እኔ የቻልኩትን ያህል ለራሴ መጠንቀቅ አለብኝ ብዬ ስለማስብ ነው። ምናልባት ደግሞ ከተረፍኩ፣ ሞልቼ ከፈሰስኩ ሌሎችም ደግሞ ከኔ ይጠቀማሉ ብዬ ስለማስብ፣ በአጠቃላይም ደግሞ ጤና ላይ የሚባክነው ሀብት ይቆጨኛል። ብዙ ብዙ እጅን በመታጠብ ብቻ ሊጠፉ የሚችሉ በሽታዎችን ባለማጥፋታችን ምን ያህል ወጪ እንደሚያስወጣን ሳስብ የሆነ ሰዓት የሆነ ድምፅ ሆናለሁ ብዬም ስለማስብ ነው የማደርገው። ራሴ ላይ እየሰራሁ ያለሁት research በሚመስል ደረጃ ያየሁባቸው በጣም ብዙ positive ነገሮች አሉ። እነዚህን ነገሮች ሳጠቃልል አንደኛው ምግብ ነው፣ አንደኛው እንቅስቃሴ ነው፣ አንደኛው ደግሞ attitude ነው። ራሴን ለራሴ ደግ መሆን አለብኝ ብዬ ስለማስብ ማለት ሁሌም አስታውሰዋለሁ። ተኛህ ወይ፣ በቂ ተኛህልኝ ወይ እላለሁ። የሚገባህን በላህ ወይ እያልኩ ራሴን አስባለሁ፣ እንከባከባለሁ። እና ይህን ነገር ሁሉም ሰው አያደርገውም፣ ሁሉም ሰው አይመጣለትም። እና የጤና ትምህርትም attitude ላይ መስራት አለበት፣ አመለካከት ላይ፣ ኃላፊነት መውሰድ ላይ ሰው እንዲውጠው ማለት ነው። አለበለዚያ እነዚህ 1 2 3 ተብለው የተቀመጡት የጤና ጉዳዮች ብቻ ብዙ ለውጥ ሊያመጡ አይችሉም ብዬ አስባለሁ። እና ይቅርታ እዚች ጋር ቀለበቴን፣ 40 ዓመት ትዳር ላይ ያለው ሰው ነኝ። እንደ አጋጣሚ ይህን ክብደት ከቀነስኩ በኋላ በጣም ቶሎ ስለቀነስኩ በጣም ወረደ እና እንደው አንጠልጥየው እንኳን ልመጣ አልቻልኩም። እንደው እንዳይጠፋብኝ ሰጋሁ እና ቀለበት አለኝ። ክብደቴን በመቀነሴ ምክንያት ብቻ ለጊዜው ዞር ብሏል። Trend ኡ ታይቶ እንግዲህ አዎ፣ በቃ አሁን BMI ተስተካክሏል።
መቼ ነው በልክ የምታሰራው?
ከአንድ ዓመት በላይ እንዳየኸው ነው። አምና የተለካሁት ክብደት ነው ያለኝ። ያን ያስተካክለዋሉ ማለት ነው። ግዴታ ነው አሁን እና ይሄ ነው።
ስለዚህ አዲስ ቀለበት ማሰራት ሊያስፈልግ ነው።
ምናልባት ያስፈልገኛል ወይም ደግሞ ከውስጥ መደገፊያ አድርጌ ባደርገው ደስ ይለኛል፣ ባልነካካው ደስ ይለኛል። ከ40 ዓመት የትዳር ማለት የፍቅርና የትዳር ጊዜ በኋላ። መልካም እድል ዶክተር ደምሴ፣ በጣም ነው የማደንቅህ። ትጋትህ በጣም ደስ ይለኛል፣ ቁጭትህ ደስ ይለኛል። እኔም እንግዲህ የራሴንም አጋራለሁ፣ በዙሪያም ሰዎች ምን እንደሚሉ አጋራለሁ። አንድ ነገር ልንገር፣ አንድ ሰው አለ እና የተወሰነ ጊዜ የኔ አይነት ይሄ ምንድን ነው ንቃትና ቆራጥነት ያለው መሰለኝና ዝርግፍ አድርጌ ነገርኩት እኔ ምን እያረኩ እንደሆነ እና ይቻላል አልኩት። በቃ በቀን በሳምንት ይሄን ያህል walk እናድርግ አለ። አይ አይ፣ እኔ የቡድን walk ምናምን አልስማማም። ካመንክ እኔ ጠዋት በዚህ ሰዓት ነው የምነሳው፣ ተከተለኝ፣ አለበለዚያ መጠባበቅ እቸገራለሁ አልኩት። ተስማማን። ቆመ። አንድ ሁለት ቀን ሄድን፣ ቆመ። በቅርቡ አገኘሁትና ፀሐይ ስሞቅ ምን እያዳመጥክ ነው አለኝ። እንካ አልኩት። የጤና ጉዳይ ነው የማዳምጠው። አንተ ተጨንቀህ እንዴት ነው ተጨንቀህ ሁልጊዜ ስለ ጤና ተጨንቀህ አለ። በቃ እዛ ላይ ከሸፈ ነገሩ። ስለ ጤና፣ ስለ ራስ ጤና መከታተል ጭንቀት ነው ብሎ ያስባል። Which means መረጃውን ማራቅ ነው የሚፈልገው።
ይሄ አመለካከት እኔ ከየት እንደሚመጣ ነው የማይገባኝ። ሁሌ ጥያቄ የሚሆንብኝ ይሄ ነው። ለዚህ ነው አብዛኛው ሰው ጤናው ግዱ አይደለም። አንድ ወዳጅ ያለ ጤናው ግዴ ማህበረሰብ መፍጠር ይላል። ስለ ጤናው አለመጨነቅ ማለት ሌላ የሚያስጨንቅ ነገር ምን አለ ከጤና በላይ? ጤና ሳይል ከሌለ ምን አለ? ጤና ከሌለ እኮ ምንም የለም።
ይኸውልህ
እና ይሄ ችግር እንዴት ነው የሚከሰተው? ምንድነው ምክንያቱ፣ ምንጩ?
ትግሉ ብዙ ነው። አሁን እኔ ለራሴ ጤና እኔ ማሰብ አለብኝ ስትል ብዙ ስራ አለብህ። ይሄን ሁሉ መሸከም ሳይፈልግ ሲቀር ነው ሰው እኔ መስማት አልፈልግም፣ በቃ እኔ ደህና ነኝ ምናምን የሚለው። አለበለዚያ burden ይሆንበታል። ለዚህ ነው አመለካከቱ ሲቀየር ተጨማሪ ጥረቶች ይጠይቃል። ተጨማሪ ጥንቃቄዎችን ማድረግ አለበት። ጥንቃቄዎቹ ማለት የሚያጨናንቅ ማለት አይደለም፣ ግን የሚቀለው ሲጨናነቁ ጥሩ አይደለም ብሎ መሄዱ ነው። ይሄ ሰውዬ ነገ እኔ ብታመም እርግጠኛ የሚለኝ ነገር አውቀዋለሁ። አዎ እሱም አብስቶት ነበር አይደለ? ስለዚህ እሱ ነፃ ይወጣል ማለት ነው። ራስን ነፃ ማውጫ፣ ከኃላፊነት ማሸሻ ነው። ቅድም ያልኩት ይሄ ኃላፊነት መውሰድ፣
ያን ኃላፊነት የመውሰድ እና ሸክሙን የመሸከም አቅም ያንሳል ነው።
አዎ፣
ምክንያቱም ኃላፊነቱ ብዙ ነው።
ብዙ ነው።
ኃላፊነቱ ብዙና ከባድ የሚሆንበት ዋና ምክንያት የሚመስለኝ የግንዛቤ እጥረት ይመስለኛል። መንገዶቹን ካለመረዳት፣ ካለማወቅ፣ የበሽታዎችን አመጣጥ ምክንያታቸውን፣ ስረ መሰረታቸውን ባለመረዳት ነው። ለዚህ ነው እኔ አሁን ብዙ ጊዜ የማተኩረው ይሄን ብሉ፣ ይሄን ጠጡ፣ ይሄን አድርጉ አይደለም። ይሄ በሽታ እንዴት ይመጣል? ምንድነው መነሻው? እሱ ላይ ግልጽ ካልሆን መፍትሄው የለም። እዛ ላይ ነው ማተኩረው። በእርግጥ ያንን ለማስረዳት ከበድ ሊል ይችላል፣ ምክንያቱም ሙያዊ ቃላቶች ሊበዙበት ይችላሉ። ግን በተቻለኝ አቅም አቅልዬ ለማቅረብ እሞክራለሁ። እና ሁሉም ነገር ከተገነዘብን፣ አንድ ነገር እንዴት እንደመጣ ከተገነዘብን መመለሻው ቀላል ነው የሚሆነው። አብዛኛው የሕክምና ችግር ብዙዎቹ የደም ግፊት በለው፣ የስኳር በሽታ፣ ብዙ ስትሮክ፣ የልብ በሽታ መነሻው ላይ ጥርት ያለ ነገር ባለመኖሩ ነው እነዚህ ነገሮች መድኃኒት የሌላቸው። ስለዚህ አሁን ሌላውም ግለሰቡም ጤናዬ በእጄ ነው ብሎ ማሰብ እንዳይችል የሚያግደው ማወቅ ያለበት ነገር ብዙ ይመስለዋል። ብዙውን ደግሞ ሊያውቅ የሚችልም አይመስለውም። ስለዚህ ከአቅሙ በላይ የሆነ አድርጎ ነው የሚያስበው።
እና ደግሞ የሐኪም ጉዳይ ነው ጤና።
ይፈራዋል። አዎ ባለቤት አለው።
አዎ
ለዚህ ነው ጤናው በእጄ የምለው።
exact።
ጤናችን የማንም ሰው ጤና ሐኪም ጋር አይደለም። የሁላችንም ጤና በእጃችን እኛው ጋር ነን። የራሳችን ሐኪም እኛው ነን። The best ሐኪም፣ ከሐኪም ሁሉ በላይ ሐኪም አንድ ሰው ለራሱ ነው። ለራሱ ነው የተሻለ ሐኪም መሆን የሚችለው። ስለዚህ ግን ይሄ ነገር ግን አቅም ይፈልጋል። አቅም ግንባታ ይፈልጋል። ግንዛቤ፣ እውቀት ይፈልጋል። ስለዚህ ነው ማስተማር የሚባለው።
አንደኛው ቅድም አንስቼው የነበረው ይሄ ሁልጊዜ ስለ ሰውነት እንቅስቃሴ ሲወራ 30 ደቂቃ በቀን 30 ደቂቃ ተስፋ ያስቆርጣል። Record ስለመስበር ከትንሽ ወደ ትልቅ፣ ምክንያቱም habit እየሆነ ይሄዳል። ልማድ ልማድ እየሆነ እንዲሄድ በትንሹ ስለመጀመር
ሌላ ተስፋ የሚያስቆርጥ አረፍተ ነገር ልንገርህ ስለ አካላዊ እንቅስቃሴ። እያንዳንዱ ሰው በቀን ቢያንስ 1500 steps እርምጃዎች፣ step ምንድን ነው?
ያ እርምጃ ነው።
1500 እርምጃዎች ማድረግ አለበት በቀን። አሁን ይሄ አያስፈራም?
ያስፈራ ግን ከባዶ ጋር ስትለው ተመልከት።
1500 የሚለው እኔ ግን
ባዶ ከሆንክ ከባዶ push up ወደ አንድ ወደ ሁለት፣ ቴሌቪዥን የምትመለከተው አልጋ ላይ የሆነው አንድ ሰዓት ፖድካስት በአሁኑ ሰዓት 2 ሰዓት 3 ምናምን ይሄዳል። ከምታደርግ እየተነቃነክ ብትለው እንደውም አንድ ያነበብኩት መጽሐፍ ምን ይላል?
ስታወራ እንደ ካራቴ ስታወራ ይላል ያለ እንትን በምግብ ነው ሁሉ የሚንቀሳቀሰውና አንተ ምናልባት አዎ በደንብ thank you።
እንደኔ ሳይሆን አይቀርም። በጣም አመሰግናለሁ። ሌላ ቀን ደግሞ ሌላ ጊዜ እንጫወታለን በሌላ ጉዳይ። ለዛሬው እንግዲህ እዚሁ ላይ እናብቃ።
አመሰግናለሁ።